ቤዛ ክፍል 6 ተለቀቀ ማለት ነው። እንግዲህ ባለፈው ቪዲዮ እንዳየነው ማለት ነው ሱራፌል እንግዲህ ሳሚን በጣም አስቀጥቅጦት ነበረ። እንግዲህ በቤዛ በጣም ስለሚቀና አሁን ላይ ግን የሚያደርገው ነገር ያጎት ልጅ ተብዬው ሳሚን ከቤት ማስወጣት ነበር አላማው። እንግዲህ አላማው አለሳካለት ሲል እንግዲህ በጎረምሶቹ ወይም ደግሞ በሌሎች ሰዎች እንግዲህ በድርዮሽ አስደብድቦ ለማስገደል እና ብዙ ነገር ለማድረግ ነበር የፈለገ። ከዛም በኋላ የት ሄዶ ነው እየተጨነቀች እያለች ቤዛ እንግዲህ ደም በደም ሆኖ ተገማምሶ እንዲሁም ደግሞ ብዙ ነገር ተሰባብሮ ቤት ይመጣና ይወድቃ በሩን ስከፍተው ከዛ ቤዝዬ በጣም ደንግጣ ሶፋ ላይ ያስቀምጣ እንዴ ምን ሆነ ነው ካልተሻለ ሐኪም ቤት መሄድ አለብን ትለዋለች። አይ ቤዝዬ እኔ ደህና ነኝ አንቺ አትጨነቂ፣ እንደው ማን እንደሰባበረኝ አላውቅም። ከዛም ቲጂ እያስመሳያ እንዴ ማጅራት መቶዎች ናቸው እንዴ መቶ ትላለች። ነው መሰለኝ። አይ እንግዲህ እኔ ማጅራት መች ነኝ መሰለኝ። አሁን ላይ ግን እነሱም አድመው እኔ አንድ ፍሬን ቅጥቅጥ አድርገው ደበደቡኝ። ለነገሩ በልቡ ነው እንጂ በነጠላ አይደለም ይላል። ብቻ ለብቻማ አይችሉኝም ነበር ብሎ እንግዲህ ለመንካት ይሞክራል ሱራፌልን። ሱራፌልን በጣም ደስ ብሎት ሲሽኮረመም ነበረ። ፈገግታ መሆኗን እንደዚሁ ነው ስላየው ማለት ነው። ይቅርታ እንዴ ሉሴ አንዴ ትታይናለሽ ትላታለች ቲጂ። ከዛም ደግሞ እሷ ምን አስበህ ነው አንተ ትለዋለች። ምን ለመሆን ፈልገ ነው? ቆይ ምን እያረክ ነው ትለዋለች ቲጂ። እንደ አዲስ ወደ ታች የእግሩ ታች እና ታደርገዋለህ ትለዋለች። ላደረገው ነገር ይሄ ሲያንሰው ነው ትላለች። አርፎ አልቀመጥ ካለ ከዚህ በላይ ይገባዋል ብሎ ሱራፌልም ጥሏት ይሄዳል ቲጂ ማለት ነው። ቲጂን በጣም ትናደድና አሁን ነው ወይስ ድሮም ባህሪው እንደዚህ ነው ትላለች ማለት ነው። እንግዲህ ሱራፌል አሁን ለሚያደርገው ነገር ሳሚን ከዚህ ቤት ማስወጣት ነው። ቲጂና ሳሚ ለማስገደል እና አሁንም ድጋሚ ሳሚን ለማስገደል አሁን ላይ እቅዳቸውም እያሳኩ ይገኛል። ከዛም ትመጣና ቤዛ አንተ ሱራፌል አንተ ነበርክ አይደል ትለው ምኑ የዝን ያክል ወረዳ እንደሆን አላቅም ነበረ። ቤዛ አትበይ ነኝ ላረከው ነገር ሁሉ አንተ ዋጋ ትከፈል። ሳሚ ያንተ ጉድ ለመሸፈን ሁሉ ደባብቆ እኮ ነበር፣ ግን እኔ አውቄብሃለሁ አንተ ነህ ዱርዬ አስመተ ያስደበደበችው ትለዋለች። እንግዲህ ሚስቱ ቤዛ ማለት ነው። ስለዚህ ከዚህ በኋላ እንደዚህ እንዳረከ ከዚህ በኋላ ግን በስር የሰደደ ጥላቻሽን በእኔ ላይ እንዲሁም ታወጪው ትላለች። ምን ነው በስመ ያረኩልህን ቤቴ ሽጠህ ለመሄድ ነው እንዳሳብህ ምንድን ነው ያላሰብኩት የምታሰባስብኝ ይላል። አይ ማስፈሪያ ብቻ ማስፈሪያ ያረኩ ቤት ብቻ ነው ብዬ ነው ትላለች። መቼ ነው ደግሞ ከቤትሽ አስፈራርቼሽ ማላቅ ይላታል ማለት ነው። ከዛ ሰማይ ሱራፌል ከዚህ በኋላ ይህን ነገር ደግመ የምታደርግ ከሆነ ጸብ ከሳሚ ጋር ሳይሆን ከኔ ጋር ነው ብለው እሷም ከ class ለቀው ጥሎት እሱም ሱራፌል አሁን መጨረሻ ከባሏ እየቆጠረችኝ አይደለም ወይኔ ሱራፌል እያለ መጠጡን ይጠጣል ማለት ነው። እንግዲህ ሱራፌል የተረገመው እሱ ሁሉ ነገር ለማድረግ ለመግደል ብዙ ነገር ለማድረግ ይሞክራል። ነገር ግን አልተሳካለትም። አሁንም ድጋሜ ይቺ ሉስዬ የተባለችው አጥሚት ይዛለት መጣ። እሺ ምንድነው እሱ ይላል። ምንድነው አጥሚት ምንድነው አጥሚት ምናምን እንዳይሆን ብቻ እንዴ አንተም እንደ ሱራፌል አትወድም እንዴ? ወይኔ ጉዴ ትላለች ማለት ነው። ቆይ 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 አንተ ግን ነገር ወዴት ነው? ሁለት ዓለም ሰዎች ናቸው። አንድ ነገር በጋራ አለመውደድ ተገቢ ነው እንዴ ትላለች። በይ ከፊት ለፊት ይዘሽ ላይ ጥፊ እናቴ። እንዴ አራስ መሰልኩሽ እንዴ ይላታል። ለነገሩ አራስ አጥሚት እንደማትወድ ስለማትወድ እኮ ነው ምናምን ትልና እና እህትህ እንዴት ናት? ደህና ናት? ገንዘብ ትሰጠዋለች። ከዛም እንግዲህ አንተ ሰላይ ሆነ እንዳስገባኸኝ ሁሉ እኔም ሰላይ ሆኜ ወደ አንተ ገብቻለሁ ብላ የሰጠቻትን ቲጂ ብር ትሰጣታለች ማለት ነው። ከየት ነው ያመጣሽው አንቺ የሁሉ ገንዘብ ይላታል። እሷም እንግዲህ ከቲጂ ነው የተቀበልኩት፣ ለማንኛውም ይህንን ጉዳዮች ፈጽመውልሃል ብላ ትነግረዋለች ማለት ነው። አሁን ላይ እንግዲህ ቤዝዬና እንተንዬ ማለት ነው አሁን ላይ ካንሰር ታማሚ ሆና እንድትደረግ ሆናለች ማለት ነው። ምንም እንኳን ይቺ አስመሳይ ቲጂ ብትጎዳትም ልቧ ውስጥ ብትሰብራትም፣ ነገር ግን ቤቷንና ህይወቷን ለመታደግ ስትል የ6 ወር የቀራት ህይወቷ ልትሞት የካንሰር በሽታ እንድትሆን ሳሚ አንድ ነገር ያመጣላታል ማለት ነው። ከዛም በኋላ ያለሽ ካልተገደለ ሟች ማስገደል አለብን፣ ያለበዛ ግን እቅዳቸው ሁሉ ይከሽፍብናል እያለ አሁንም ስራቸውን ይፈጽማሉ ማለት ነው። ቲጂና ሱራፌል እና ቲጂ በጣም ወሳኝ ውስጥ ናቸው። ከዛም እንግዲህ እንደዚህ እየተባባሉ የሰማቸዋ ሉሲ ሊያስገድሏችሁ ነው፣ ሊገደሉ ነው። የዛሬው በጣም ከባድ ነው። በእርግጥ እሱ አልተስማማችም። እሱ ግን ካላስወገድ ነው ሀሳባችን ሁሉ አይሳካልንም አይስተካከልም እያሉ ነው። ወይኔ ሳሚ ብሎ ፊልም መሰለው እንደዚህ ሰው ማስወገድ ቀላል ይመስላል እንዴ? ምን አይነቱ ነው ጀዝባ ይልና ሱራፌልን ይሰድቧል። እያስጠነከኩ ነው እንግዲህ የምትወስነው ውሳኔ አንተ መወሰን አለበት ትለዋለች ማለት ነው። ከዛም በኋላ እያጎረሰችው እያለ እንዴ ምንድን ነው ይላታል። ምግብ ነው ብላ ትለዋለች። አይ እንዴት ነው በለው የተሰበረው እኮ ቀኝ እጄ ነው እኮ ይላታል። እና ግራ ግራ አለህ አይደል እንዴ ትላለች። እሷም አይ ግራዬማ አይሰራም እኮ አይተሽል እንዴ ምንም አይሰራም እኮ አይበላም አላቅበትም። ለነገሩ ይሄ ግራ እጄ ለምን እንደተፈጠረ እንኳን አላቅልሽም ይላታል ማለት ነው። ግራ ገብቶታል ሳሚ። ከዛም ታጎርሰዋለች፣ ብዙ ነገር ትለዋለች። ለማንኛውም የማይድን የካንሰር ታማሚ መሆንሽን ሁሉ ነገር ያቀልናል ለምሳሌ ትለዋለች ቤዛም። ሱራፌል በዚህ ልክ ትሸሹ የነበረው ምክንያትሽ ምን እንደሆነ ሁሉን ነገር ያቀልልናል አልገባኝም ትለዋለች። እንዴ በጣም ስለማፈቅርህ በጣም ስለምሳሳለህ እንደዛ ስሸሽ የነበረው ስርቅህ የነበረው እኔን ከ6 ቀን በኋላ በቃ ስለምታጣኝ ነው፣ ብቸኛ እንዳትሆን ስለማስብልህ ነው ብለሽ በዛም በኋላ ሀሳቡን ተነግሬዋለሽ ይላታል። እሱማ ቆንጆ ነበረ፣ ግን በራሴ ላይ ማማረት አይሆንም እንዴ እባክህን ትለዋለች። ቤዛ አንቺ እኮ በጣም ንጹሕና መልካም ልብ ያለሽ ነው ይላታል። ለዛ እኮ ነው ሳሚዬ ፈጣሪ እኔን እየቀጣኝ እያለ ነው ይላል። ቤዛ ከዚህ በላይ እኮ ምንም መጎዳት የለብሽም። ስለዚህ የሀሳብ ደግሞ ለዘላቂነት በደንብ አድርጎ ያሳርፍሻል፣ እባክሽን ተስማሚ ይላታል። እንዴት ነው የሚያሳልፈኝ ምናምን ትላለች። ጥላቶችሽን ሁሉ ለመኖር 6 ወር ሙሉ ለማሰብ ሲያቅቡ አንቺን ለማጥፋት ሀሳብ ይልቅ አንቺን ለመንከባከቡ ብዙ ነገር ለማድረግ ይሆናል ትላለች። ከዛ ረመኔ ጋር አንዳርጋ አለመተኛት ምክንያት ሊሆን ይችላል ይላል። ብተኝስ ምን ችግር አለው ይላታል ሳሚ። ልተኛ አይደለም ገና ሲነካኝ እንኳን በጣም ይነዝረኛል። ስለዚህ አሁንማ ላይኔ ሁሉን ያስጠላኝ ትላለች ቤዛ ማለት ነው። ሱራፌል እንግዲህ ባሏ ነው፣ ቲጂ ጓደኛዋ ናት። ስለዚህ ህይወታቸውን ለማጥፋት አሁን ላይ ገንዘቧን ለመጠቀም ብዙ ነገር ታደርጋለች። ከዛም ይሄን ተጠቅማ ሱራፌል ይመጣል ማለት ነው። ቤዝዬ ትላለች። ምን ሆነሽ ነው ብቻሽን? እሷም ደግሞ ማስመሰላን አንድ ብላ ቀጠለች። ሱራፌልዬ በጣም ነው ማፈቅር ብላ ደረቱ ለሙጭጭ አለች ማለት ነው። ከዛም ምን ሆነሽ ነው ይላታል። በዝም ብለህ እቀፈኝ፣ እየወደድኩ ልሞት፣ አንተም እየወደድከኝ ኖር። ከዚህ በኋላ የሆነ ነገር በቃ እንዳታደርገኝ እባክህን ሱራፌል በጣም እወድሃለሁ እያለች ለማስመሰሏን ወሰነች። ከዛም እንዴ ምን ሆነሽ ነው? ዝም በል በቃ ዝም ብለህ ውደደኝ፣ ዝም ብለህ እያፈቀርከኝ ኖር፣ እኔም እወድሃለሁ። እባክህን ብቻ አንድ ነገር ልንገርህ፣ በቃ ከዚህ በኋላ አብረን ተኛ እንዳትለኝ እባክህን፣ ዝም ብለህ እየወደድከኝ ኖር ብለው እያለቃቀሰ ማስመሰሏን ቀጥላ ትሮጣለች ማለት ነው። ከዛም እንግዲህ ሳሚ ያለውን ሁሉ ያላትን ሁሉ ታደርጋለች ማለት ነው። ከዛም ሙጭጭ ብላ ሁሉን ነገር አንተ ብቻ እቀፈኝ እወድሃለሁ በማለት ሁሉን ነገር ለማሳካት ሞከረች። ከዛም በኋላ እንግዲህ ድራማቸውን ቀጠሉ ማለት ነው። ድራማቸውን ሁሉ ቀጥሉ ብዙ ነገር ለማድረግ ግን ትናንትና ማታ አፈቅርሃለሁ እወድሃለሁ ማለት ምንድን ነው ይላታል። እንዴ እንደዚህ እንደ ትናንትናው ማታ እኮ አሳዝናኝ አታውቅም። ስለዚህ ምን ሆና ነው ግን ቤዛ የሆነነችማ አላት ይላል። ከዛም ሉሲ እንግዲህ አንድ ነገር አምጪ ብላታ ነበር ቲጂ። ይቅርታ ትዬ ብቻሽን ላናግርሽ እችላለሁ? አንድስ ነገር አለ። ችግር የለም እሱ ፊት ማውራት ትችያለሽ ያለ ቲጂ። እንዴ አንድ ላይ መሆናችን አልነገርሻትም እንዴ? ይኸው አሁን ነገርካት አይደል እንዴ እየተባሉ ሁለቱ ይጨቃጭቃሉ። ከዛም ወይዘሮ ቤዛ በቅርቡ ሟች ናት። ምን ምን ብለው ሁለቶችም ይደናበራሉ። አዎ እኔም ሳሚ class ተደብቄ ነው ስቀርጸው የነበረው። ይህን ሰማው። ይህንን የመሰለ ጮማ ወሬማ ለምን አልቀርጽም ብዬ በስልክ ቀረጽኳቸው ትላለች። እንዴ ከዛም ሁሉን ነገር ትነግራሉ። ሳሚና ከዚህ በኋላ የካንሰር ታማሚ እንደሆነችና ብዙ ነገር ጊዜ ቀን እንደሌላት ሁሉን ነገር ነገረቻቸው ማለት ነው። ከዛም ሱራፌልን በጣም ልቧ አዘነ። ከዛም ይቺ የተረገመችዋ ጓደኛ ተብዬዋ ለምንድን ነው የምታዝነው እንዴ? ይህን ነበር እንዴ ስንጠብቀ የነበረው? ከዚህ በኋላ ከ6 ወር በኋላ እኮ ይቺ የተረገመችዋ ቤዛ ትጠፋና ንብረቱ ሁሉ ነገሩ ንብረታቸው ሁሉ በእኔና ባንተ ስም ይሆናል። ስለዚህ ለምንድን ነው የምታዝነው? ወይስ ምንድን ነው? ለምን ታዝናለህ? ይህን ነበር ምኞትህ?
ይህን ነበር ሀሳብህ እያተባባሉ ሁሉን ነገር ለመናገር ይሞክራሉ። ሳሚም እንግዲህ በጣም ደስ የሚል ሀሳብ አቅርቦላታል። አሁን ላይ እያስመሰለች እያለ ቤዛ ገንዘቧ ግን ታገኛለች። በመጨረሻ ምን ይሆናል የሚለውን አብረን የምናየው ነው የሚሆነው።